ቀረበ ይርቃል። አንተስ ነገ ብትርቀኝ ምናምን ብላ ስታለቅስ
ከበደ ሄደ ጊዜ ያለው
የዛን ጊዜ ምንድን ያህል ከዚህ ስሜት አውጥቼ የምርቅ ከሆነ እኔም ጤነኛ አይደለሁም፣ እኔም በሽተኛ ነኝ ብሎ ተናግሯል። ስለዚህ ይህን ሁላ ነገር እያለ እንዲህ እያለ መቶ መቶ ከመጨረሻው ላይ ወደ ህይወት ሊገባ ሲል ይህ ነገር የሚገረግርበት የሆነ ችግር
መንፈስ ነው። አይነ ጥላ መንፈስ
ደግሞ ብዙ እንደሆነ ልንገርሽ ትጅዬ፣ የሆነ ፍቅር እንትን ማለት ቀለበት ላረግልሽ ስትመለሽ ምናምን እያለ ሲነግራት እኮ በጣም ይፈራል። ፈራሁ ይላል። እሰው በዚህ ልክ ወንድ ልጅ እንዴት! ይሄ ደግሞ ምንድን ነው እንዲፈራ እንዲርቅ የሚያደርግ የተደረገበት ነገር አለ ብዬ ነው የማስበው።
የሚያፈርስበት ነገርማ አለ። ደርሶ ደርሶ የሚያፈርስበት ነገር እኛ ያው አንደበቱን እናያለን፣ አነጋገሩን እናያለን እንጂ አንዳንድ ጊዜ በመንፈሳዊ ሕይወት ደግሞ ስታዩ ወዶ አይደለም።
በዚህ ልክ ከሚገርምሽ እኮ ከትዳር በፊት ምንም ነገር ነገርችን አይሆንም ምናምን እያለ ሲል የነበር እኔ እንጃ እንግዲህ ስታስቢ በቃ የተምታታ ነገር ነው ብቻ።
እሱ አሁን ምንድን ነው የሚያስፈልገው? ኃይለኛ ሰው፣ ጠንካራ የሆነ ሰው ጸበል የሚወስደው በቃ እግዚአብሔርን ነው ምልሽ፣ እንቆቅልሹ እንዲፈታ።
በነገርሽ ላይ ማለት ደህና ወዳጅ ማለት ደህና ሰው ደህና ጓደኛ ቀርቦ ችግሩ ምን እንደሆነ በደንብ ቢረዱተይ በደንብ ቢጠይቁተይ ችግሩ ምን እንደሆነ ቢረዱተይ ጥሩ ነው ብዬ አስባለሁ። ማለት የሰው ልጅ ነው ሰው ሆኖ
ሙሉ ችግሩ ጓደኞቹ እንዳሉ ጥሩ ጓደኛ የለውም። እኛ እንዳየነው በሚዲያ እንደምናያቸው ጥሌ ነበረ። ሌላዎቹ ግን ጥሩ ጓደኞቹ አይደሉም። የእሱን ውድቀት የሚፈልጉ ናቸው በብዛት።
ቢያንስ ጥሌ አሁን የእነሱን አንድ መሆን በጣም የሚፈልግ ሰው ነው። ከዚህ በፊትም አምጥቶ እንደዛ አስታርቆታል። አሁንስ ቢሆን ገብቶ ጣልቃ ገብቶበት ይህን ችግር ቢፈታ ምን እንደሆነ ችግሩ የገጠመው ምን እንደሆነ ቢቀርበው ምን ችግር አለው? ከእግዚአብሔር ነው የሚያገኘው።
ከጥሌ ጋር ሰላም አይደሉም፣ ሰላም አይደሉም መሰለኝ ይመስለኛል። እርግጠኛ አይደለም።
ከባድ እኮ ነው። የጤና አይደለም ሲጀመር እንደዚህ የሚያደርግ ከጓደኛም ከፍቅረኛው ጋር እንደሚያደርገው የጤና ችግር ነው ሲጀመር።
ጥሌ ቢበደልም በዚህ ሰዓት ከጎኑ መሆን ነበር።
ግን በነገርሽ ላይ ማለት አንዳንድ ሰው ግን የፈለገ ነገር ቢሆን ማለት ነው ያንን ነገር ወደ ኋላ ጣል አድርጎ እሱን ቢታደጉት ጥሩ ነው ብዬ አስባለሁ። በጣም የሚቀርቡት ጓደኞቹ።
ማን ጋር ነው የሚተከ? እሺ እሺ፣ ቀጥይ አዲስ።
ሄሉ ራስ እኮ እሱን እንትን ማድረግ ማዳን ትችላለች ከምትሸሸው እንትን ከምትል ማለት ነው። እኔ ጋር ወሬ ስላለ አውሩና
በጓደኝነት ቢሆን እስኪ እንሂድ ብላ ይዛው ብትሄድ ወደ መንፈሳዊ ቦታ ወደ ጸበል ይዛው ብትሄድ የሆነ ችግሩ ለሱ ይፈታል። ማርያም
በረከትም ነው።
ቅርብ የሆነ ቤተሰብ ነው ማለት ነው ወይ እህቱ
ግን አዎ እህቱ እንደዚህ ነው
እንጂ ሄድ እኮ እኛ ሴት ናት እንዴ ሂጂ ግፊ ሂጂልኝ እያለ እንዴት ነው እሺ እንትን ግን አሁን ላይ ቆም ብለን አስበናል ለዚህ ደረጃ የደረስነው። ስለዚህ አሁን በቃ ቤተሰብ ጠንካራ የሆነ ቤተሰብ ነው ያለበት እሱ።
ቤተሰብ ነው ይዞት መሄድ የሚችለው። አዎ ቤተሰብ
ቤተሰብ ሲጀመር የኢትዮጵያ ቤተሰብ እኮ ጥቅም ነው የሚፈልግ እንጂ ብዙ ቤተሰብ እኮ ደህና ህይወት እንዲኖረው የሚፈልግ የለም።
ታውቂያለሽ፣ ቤተሰብ የትም አይወስድም፣ ማንም አይወስድም።
ማንም ይወስድ የእሱን ጥቅም ነው የሚፈልግ ማንኛውም ቤተሰብ።
አዎ ለምሳሌ
ሁላችን ቤትም እኮ ያለ ነው። ማንም
ዓመት ትዳሬን የበተንኩት በቤተሰብ ነው። እናትዬ ቤተሰቡ ነው የእሱን ህይወት ደስተኛ አለመሆናቸው ነው እንዲበተን የሆነ። ሞኝነት። ቤተሰብ ሲጀመር ጥቅም ነው የሚፈልግ። ያ ጥቅሙ ከጎደለበት ደስተኛ ይሆናል።
እና ምናልባት
ቤተሰብ ስትሞች ብቻ ነው ሊያለቅሱ እንጂ።
ማርያምን በትክክለኛው
ሲቀጥል ደግሞ ማለት ትዳር ውስጥ ራሱ እንድትገቢ አይፈልጉም። ለምን የበፊት የምታደርግባላቸው የሚጎድልባቸው ነው እኮ የሚመስላቸው። እውነት የፈለገ እንትን ብትይ እንትን
እኔ እኮ 10 ዓመት የገነባሁት ትዳሬ ነው የተበተነ እያልኩሽ ነው።
ማርያምን ዛሬ ማለት ነው ወንድ በበጣ ገቢ እንዲዞር የማልፈልግ ያ ስብራቴ እስከ ዛሬው 8 ዓመት ሙሉ ያልተፈታልኝ ማለት ነው። እና ከባድ ነው ብቻ።
በትክክል ነው፣ እውነት ነው። ቤተሰብ የገባበት ጥሩ አይደለም።
እሱም ቪዲዮ ሳየው እንዴት በፍስት እንደሚያሳን ልጅ አይታችኋል። ምሳሌ አሁን አንቺ profile የለበችውን ቪዲዮ እያየሁ ነበር ሳልገባ በፊት ማለት ነው። እዛ ጋር ራሱ ምን ያህል
እሱ ላይ ስብስብ ቅረጿት ቅረጿት እያለ
ስለዚህ ቪዲዮዎችን ትኩረት አድርገን ካየናቸው ምንም እንትን የሚል ነገር ያለ አይመስለኝም። እኔ ጋ ማለት እኔ ጋ እና ባላውቅም እውነት ቪዲዮ እያንዳንዳቸው ቪዲዮዎች ካሰብናቸው ምንም የሚያስመስል ነገር ያለበት አይመስልም። አሁን ላይ ነው ሁላችንም ደጋግመን ደጋግመን ጥያቄ ሲፈጥርብን ነገራቶች እየተረዳን ከሄድን ምንም የሚያስመስል ነገር አለ ካላቸው ላይ የሆነ ነገር አለ ወይ ሰው አለ ወይም ደግሞ ሙሉ እንዳለችው የሆነ እንትን ነገር አለበት።
አዎ ሚጣ ሁለቱ እንዳይጋቡ ሰው አለ በመሀላቸው። ሁለቱ እንዳይጋቡ እሱን የሚሞሉት እሱን የሚከላከሉት ያሉ ነው የሚመስለኝ።
እንዳልክ ደግሞ በነገራችሁ ላይ ትጅዬ እንዳልክ ደግሞ ለሰው ነው የሚኖር፣ የሰውን ይሰማል። ለሰው መኖር ነው የሚችል። በቃ የሱ ለራሱ ሳይሆን ለሰው መኖር፣ ሰው የሚለውን ነገር ነው የሚሰማ ሁሌም ማለት ነው። ያ ደግሞ በቃ የሚወዳትን ነገር እንዲያጣ አድርጎታል።
አዎ ለሰው ሰው ነው በቃ በመሀላቸው ያለው የሆነ ሰው አለ፣ ሁለቱ እንዳይጋቡ የሚከላከል።
እንዲያው እግዚአብሔር አምላክ እንዲያው ይህን ክፉ መንፈስ ሰብሮ ቢያደርጋቸው ማርያም
ደግሞ የሚታደጉት እርግጥ እሷ ቆሙ እንዲያስቡ ማድረግ ይቻላል። ማለት ቅርቡ ያሉ ሰዎች ምሳሌ አሁን የእሱ ጓደኞች በ system ገብተው የሆነ ነገር እንትን ሊሏት ሊያወጣጧት ይችላል። አይ ሰው እኮ ዛሬ እያሳሰረ ነው የሚገልጽ ከእሱ ጋር ለማስታረቅ አስብ። ይሄንን prank ራሱ ዛሬ ላይ ቆም ብዬ ሳስበው ማለት ነው ይሄ ልጅ ልክ prank ኡን ተባብለው ብሏት ከዛ በኋላ ደግሞ ነገውን ደግሞ ይቅርታ ሊጠይቀው ሲቀርብ አይ እሷ ብላይ ነው እኔ በቃ እሷ ብላይ ነው ይሄን prank ያደረኩት ብሎ ክዶት ነው። በዛን ሰዓት ሁለታችን ተስማምተናል ብላ ነበር አይደል? እሷ ግን ግግም ብሎ ነገራቶችን 100% ወደ እሷ ገፍቶት በቃ በዚህ ምክንያት ነው ብዬ ነው የማስበው። አሁን ደግሞ ቆም ብዬ ሳስብ በ prank ኡ ማለት ነው በቃ አውቃ ነው አውቃ ነው።
አይ በ prank ኡ እንኳን አይደለም።
ያ አመጣጣቸው ነው እኮ ነው የምልሽ።
አዎ ሰዎቹ እባክሽ ያጭሩ ነው ተንኮለኛ ጥሌ ቢሆን ይሄን ያስታርቋል።
Prank ኡም ቢሆን እኮ ችግር የለውም። እንኳንስ prank ሆነ እንኳንስ prank ሆነ እየደጋገመ ሲላል ነበር።
አዎ እውነት እውነት እንትን ብሏል እኮ።
መረጃ አለኝ እያለ
እንኳንስ prank ሆነ።
መረጃ አለኝ እኮ እያለ ነበር እዛ ጋር። እሺ ያንን መረጃ ደግሞ አቀነባብሮ አምጥቶ ቢሆንስ?
አዎ እንደዛ
ከሆነ ነገራቶችን ትኩረት ሳያደርግ በጣም ስለሚያምነው ወንድሜ ነው ብሎ ታናሽ ወንድሜ
ሁለቱ ብልጥ መሆን ይሄውላቸው። እነሱ እኮ ቃል ተግባብተዋል። የፈለገ ነገር ቢሆን ድጋሚ ላይ ጣሉ። ትዝ ይላችኋል? የታረቁ ቀን እጅና እጃቸው አዎ የሆነ መንፈስ አለ በቃ የሚያጣላቸው የሚከላከላቸው።
ይኸው ተጣሉ።
ምሳሌ እኮ ተጣልቶ ነበር። እንደምንም ብሎ እንደ ጥል ማስታረቅ አያቅተውም ነበር። በቃ እዚህ ጋር
በ comment ወርደንበታል እኮ ወርደንበታል። የለቀቀው እንትን ላይ እድሜ ላንተ አጣላቸው።
እሱም ደግሞ እዚህ አዋሳ ቢሆንም ቀስ አድርጎ ሁለቱንም አግባብቶ ሆነ ተንኮል ባይኖረው እንደ ጥሌ እያረጋጋ ነገራቶችን ማስታረቅ ይችል ነበረ። ግን ይሄ ልጅ ተንኮል ስላለው ከጥሌ ደግሞ እንዳይስማሙ ያደረገበት ምክንያትም ይኖረዋል።
ተዘቅዝቋል እኮ እሱ እራሱ።
ብቻውን አይደለም፣ ተልኮ ይኖረዋል። ተልኮ አለው ወይ ድሮ በስራው ላይ እያለ ጠምዶ የያዘው ሰው የኔን ህይወት እንዳበላሸ ያንተ የሆነ ጊዜ ታስታውሳላችሁ፣ ወደ ደቡብ ክልል ድረስ ሄዶ እኮ ነው ሁለተኛ ትዳር ሊይዝ ሲል ተማሪ ልጅ አፍቅሮ ምናምን ነገር አንዱ ሚስቱ ከነ ቤተሰቡ አዲስ አበባ ነበረች። ደቡብ ላይ ደግሞ ሌላ ፍቅረኛ አፍቅሮ የዩኒቨርሲቲ የኮሌጅ ተማሪ አፍቅሮ አገባሻለሁ ብሏት እንደዚህ አይነት ነገር አጋልጠዋል። እንደዚህ አይነት ሰዎችም ሊከታተሉት ይችላሉ።
ትክክል።
በትክክል እንደነሱ አይነት ብዙዎች ናቸው።
አዎ የኔ ህይወት ያማረ ህይወት አይሆን ይኖራል። በስራሽም ሁኔታ ይመጣሉ። በጓደኝነትም ቢሆን በፍቅርም ጉዳይ በብዙ አይነት angle ማሰብ አለብሽ። የምታስብ ነገሮች ወደ ራስሽ ህይወት ስትገቢ ነገራቶች አመጣጣት በየትኛው angle ነው ሊመጣ የሚችለው? አንዳንዴ እኮ በየዋህነት የምትጓዣቸው ሰዎች ዞሮ ዞሮ ወደ አንቺ ነው የሚመጡት።
ትክክል።
ስለዚህ የመጀመሪያ ስራውም ላይ ሊያጠቃው ይችላል። ሀገር ሁሉ በብር ሆኗል። ሰው በትንሽ ብር ከደለሉ የአንቺን ህይወት ለማበላሸት ወደኋላ በቃ ዛሬ ብቻ ነው የታየው። ስለዚህ አሁን ይህንን እንትን እያልኩ ጥርሴ እያመመኝ ነው፣ ልዘጋ ነው። Mic አውሩ እናንተ።
እሺ። ሀኒቾ እንኳን ደህና መጣሽ። ሀኒ አዎ፣ እኔ የምንምለው የሆነ መተት አሰርተውበት ሚስት እንዳያገባ አድርገውት እንደዛ ነገር ነው ውስጥ የሚለኝ እኔ።
አንቺ ትጅዬ ጊዜው በቅቷል እኮ ስንቱን ሚዲያ ላይ እህት በወንድሟ ላይ፣ ልጅ በልጇ ላይ ስንት ነገር ጉድ ስናይ ነው
እንደዛ ነው። እናት በልጇ ላይ ምን በምታደርግበት ሰዓት
ለገንዘብ ብለው ስንት ነገር ሲያደርጉ አይተናል። የተበተቡ ሲጀመር እኛ ኢትዮጵያን ተብታቢ ነው።
እና
አባት ልጅ ላይ የገዛ ልጁ ላይ የሚያደርግ እንዳልክ ታሟል። እግዚአብሔር ይማር ይማር ይበላል። አንቺ ናት የጻፈችው
በነገራችን ላይ ማለት ነው
የለቀቀችው ዩቱብ ላይ።
አቤት አበሻ ግን በቃ አንዴ ቱስ ካደረገ በቃ እውነት መስሎት የሚለው ነገርስ።
መንጎድ እኮ ነው።
Message መጥቶልኝ።
ዝም ብለሽም ከተቀደድሽ በቃ ሆነ ነው የሚለው እኮ። ዝም ብለሽ ከመሬት ተነስተሽ ከተቀደድሽ ራሱ
እንደው ነገማ እንደው ነገ ያበደ ቪዲዮ ልስራላችሁና ከዛን ልጥፋ በቃ።
ኧረ ኧረ ቆይ ተረጋጊ። ኧረ
ስሙኝማ፣ ምሳሌ አሁን ስለ እርግዝና ተወራ። አሁን የሰሩ ዩቲዩበሮች ምሳሌ አንቺ ውጪ ማለት ነው። እስኪ ምን ያህል ፍቅረኛ ናችሁ ብለሽ ብትጠይቂያቸው እኮ ምንም አይነት
ታዲያ በቃ አንቺ የሚጠበቅብሽ ዩቲዩብ ላይ ዝም ብለሽ መቀደድ ነው።
መቀደድ በቃ የሚፈልጉት የምሬን ነው። በቃ የሚፈልጉት እኮ እንደዛ እንደዛ ያለ እኮ ነው።